10 አለቃ ሆና ሞታለች የተባለችው ወታደር 50 አለቃ ሆና መጥታለች።
ሕክምና።
እንዲሁም በተጨማሪ የ3 ዓመት ህፃን አግተው ብር አምጡ ሲሉ የነበሩ አጋቾች ተያዙ።
ጎደል ቁጥር ላይ ተንጠልጥያለሁና 200,000 አስገቡኝና እርፍ ልበል።
ሰላም ሰላም ውድ የቻናል ቤተሰቦች፣ አማን ነው። በዛሬ ቪዲዮ በ social media መነጋገሪያ የነበሩ ጉዳዮች እንዲሁም እናንተን ያዝናናሉ ብዬ የማስባችሁን ቪዲዮዎችን ይዤላችሁ መጥቻለሁ። ይመቻችሁ። ወደ መጀመሪያው ጉዳይ ስንሄድ 50 አለቃ ኩኩ ምረቱ ትባላለች። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የቆላ ሼሌ ተወላጅ ስትሆን የሀገር መከላከያ ሰራዊት አባል ናት። ይህች ወታደር በቀን 25 10ኛ ወር 2014 ዓ.ም በግዳጅ ላይ እያለች ተሰውታለች ተብሎ ለቤተሰብ የሞት መርዶ ተነግሮ ከተለቀሰ ከ4 ዓመት በኋላ በቀን 12 12ኛ ወር 2017 ዓ.ም ማዕረጓ ተጨምሮ 50 አለቃ ሆና በድንገት በመምጣት ቤተሰቦቿን በደስታ አስደምማለች። ሁለተኛው ጉዳይ ስንሄድ በወላይታ ሶዶ ከተማ ህፃን አጋቾች ተያዙ። ህፃኑን የጠለፉት አራት ተጠርጣሪዎች በቁጥጥር ስር ውለዋል። ወንጀሉ የተፈጸመው ነሐሴ 12 ቀን 2017 ዓ.ም ሲሆን ተጠርጣሪዎቹ ማርና ዝናቡ የተባለውን ህፃን ከመኖሪያ ቤቱ አፍነው በመውሰድ በወላጆቹ ላይ ከፍተኛ ጭንቀት ፈጥረዋል። የህፃኑ አባት አቶ ዝናቡ ተፈር ለፖሊስ በወቅቱ ባደረጉት ጥቆማ የወላይታ ሶዶ ከተማ ፖሊስ ምርመራና ክትትል ክፍል ፈጣን እርምጃ ወስዷል። ፖሊስ ምርመራውን ወንጀሉን ከመሩት አንዱ ከቤተሰቡ ጋር ዝምድና ያለው ተክሌ ኤመኮ የተባለ ግለሰብ መሆኑን አሳይቷል። ተጠርጣሪዎቹ ህፃኑን ይዘው በኪራይ ቤት ውስጥ ተደብቀው እያሉ ነው በፖሊስ የተያዙት። አሁን ደግሞ እናንተን ያዝናናሉ ብዬ ያሰባሰብኳቸው ቪዲዮዎች አሉ። እነሱን ልጋብዛችሁ።
Subscribe አድርጉ።
አቤት ውበት! ስልኳን ልጠይቃት መሰለኝ። መቼስ ወላቃ ነው ብላ ስልክ አልሰጥም አትለኝም። ከጥርሴ ምን አላት? እኔ መኪና አለኝ።
የኔ ቆንጆ ስልክሽን ትሰጪኝ? Thank you፣ እደውልልሻለሁ።
24 hours later.
Hello የኔ ቆንጆ።
Hello፣ ጤና ይስጥልኝ። ዶክተር እመቤት የጥርስ ሕክምና ክሊኒክ።
የጥርስ ሕክምና።
አቤት።
ቀበቶ አለ?
ቀበቶ የወንድ ወይስ የሴት?
ለባለቤቴ።
ምን አይነት ቀበቶ ነው የፈለግሽው?
ጥቁር።
ጥቁር ቀበቶ?
አዎ።
ጥቁርማ አለው።
አለው እንዴ?
አዎ።
እሺ ፓንትስ አለ?
ፓንት ምን አይነት ፓንት ነው?
ጥቁር ይሁን እሱ።
ጥቁር?
አዎ።
አይ።
ኧረ ጥቁር አለው።
እሺ ሌላ ምን ልግዛ ታዲያ?
ጃፖን ግዢለት። ጃፖን የለውም።
እሺ ጃፖን አለ?
ጃፖንም አለ። ምን አይነት?
ነጭ።
ነጭ።
ኧረ ጥቁር ይሻላል።
ጥቁር ይሻላል።
ሁለቱም አለ።
ጥቁር ነው። ጥቁር ነው።
ተስማሙ እናንተ መጀመሪያ።
ጥቁር ነው የሚወደው?
አዎ ጥቁር።
እሺ በቃ እሺ ይሁን በቃ ጥቁር።
ግን እሷ ምን ነሽ?
እኔ ጓደኛዬ ናት።
አዎ።
እህቴ
ነው እንዴ? ደስ ትላላችሁ።
በጣም።
በርቱ። እሺ።
እሺ።
አይ እሺ።
አመሰግናለሁ። እሺ።
እሺ።
እኔ የምልሽ ቆይ አንቺ እንዴት አወቅሽ?
ወይ በይ።
ምን ማለት ጥቁር ቻፖን ጥቁር ፓንት ምናምን አለው ምናምን ስትይ ነበር።
አይ አይ ባልሽ ቀይ ስለሆነ ጥቁር ይሄድበታል።
ለዛ ነው ለዛ ነው።
አዎ ለዛ ነው። ኧረ ምንም አታስቢ።
ቀይ ስለሆነ ብቻ ለሚሄድበት መረጥ።
አዎ አዎ ለዛ ነው። የምር ምን ነው ጓደኛዬ ጠረጠርሽኝ እንዴ?
ኧረ አልጠረጠርኩሽም። ትንሽ ግራ ገብቶኝ እኮ ነው።
አይ እሱ ቀይ ስለሆነ ለዛ ነው።
እንዴት አላወቅኩም? ኧረ ችግር የለውም በቃ።
አታስብሽ።
እቤት ነኝ አልኩሽ አይደል እንዴ? በእናትሽ አንቺ ለምን አታምኚኝም? ቆይ ይኸው ሽንካይ እማዬን አውሪያት በቃ። እማዬ እቤት ነው በይ።
ሳምሪ፣ ከሳምሪ ጋር እኮ ድምፅሽ ይመሳሰላል። ቤትዬ እናቴ ከስፏት ጊዜ እንደው ተብሏል። ሜላት ሜሉዬ እናቴ።
ልጄ ጠፋሽ። እኔ እዛ እባክህ አስሩን ቤት ይዘህ ትመጣለህ። ታዲያ እኔ ምን አውቃለሁኝ? ማነች እቺ?
ኧረ ቂጤ ነው። ኧረ እንትኔ
በላይ ታውቂያለሽ።
ቆይ አዎ መፍትሄዋን አግኝቻታለሁ። አዎ ተፈውሰሻል። ከሳምንት በኋላ አንድ እንደግማለን። በቃ ከዛ በኋላ አለቀ። ተረኛ አሃ አንቺ ነሽ።
እኔ ነኝ ጋሽ።
ምን ነበር የኔ እናት?
እንትን ነበረ ጋሽ።
አትፍሪ፣ ንገሪኝ። ምንድን ነው?
የ2 ወር ቅሬት ነበርኩና ለማስወጣት ነበር።
እርጉዝ ነሽ። ማስወረድ ኃጢአት ቢሆንም እንግዲህ ካልተፈለገ ችግር የለውም። እኛ መፍትሄውን እናበጃለን። አትፍሪ።
እሺ።
እቱኑን አምጥቼልሻለሁ። እችን ገጠም አድርገሽ መጠጣት። ከዛ በኋላ ኦፕሬሽን ይኖረናል። ይምረር። ጠጪ ጠጪ። በቃ ከጨረስሽ ነይ። አዎ የስማም ቦልድ ጥፊ።
ሄሎ።
አሳ ታረቢበታለሽ እንዴ? ምን ነው ጋሼ?
ሄሎ።
የአሳ ገንዳ በይው ጋሼ። አዎ ምን እያደረጉ ነው? በጠራራ ፀሐይ ወግ ታበይዋለሽ እንዴ? ምን ነው ጋሼ? ጠቆረ ብዬ ነዋ። አዎ አረ ጋሼ እንዴ! አረ።
ATM ይሰራል አባት?
አዎ ይሰራል።
ይሰራል። Thank you። ቀረ እኮ ምንድን ነው?
እኔም ቀርቶብኝ ነው ናጠበብኝ።
መገናኛ መገናኛ መገናኛ።
አለን አለን አለን።
እሺ እስከነ ከሰሉ 70 ብር ትከፍላለህ።
60 ብር ያዋጣል እንዴ? ምን ይዤ ነው መሸልኝ? እባክህ በከሰል ዋጋ ስለሚቀንስ ነው።
እሺ አሁን ከሰሉን ከላይ አድርገው።
አረ ኮንቨርሰር አድርጓለሁ፣ ችግር የለውም።
ቆይ ቆይ እስኪ አንዴ አባ አንዴ ቆይ። አንተ ልጅ ምንድን ነው አስሬ የመላለስክ የምትደውልልኝ? 18 ሚሊዮኑ አሁን ነው የምፈልገው። ምንድን ነው ቆይ አንተ ልጅ ምን በወር 10 ሚሊዮን ብቻ አይደለም የምከፍልልኝ? ትሰማለህ? ስራዬን በአገባብ ስራ። እና አሁን ደግሞ እዚህ በና ዱባይ እራት ለመብላት መጥቼ በና ብር ጎድሎብኛል። ቶሎ 18 ሚሊዮኑ እሱን አስገባልኝ። እሺ ስማኝ፣ አሁን ዱባይ በና ፀጉርን ለማሰራት መጥቻለሁ። አባ ግን ዱባይ ማነው ነገሩ?
ኧረ ዱባይ አይደለም ኧረ ዱባይ አይደለም።
ያለነው ዱባይ አይደለም።
እዚህ አርባ ምንጭ ጋሞ አደባባይ ዝቅ ብለህ ቶሚ ወንዶች ውበት ሳሎን አዲስ ባርና ሬስቶራንት ጎን ዋናው ንግድ ባንክ ፊት ለፊት።
ይኸው እኮ ይሄ ቤት አርባ ምንጭ ውስጥ ነው።
አርባ ምንጭ ነው brother ያለው።
አዎ ደግሞ እዚህ በና ፀጉር ለምሰራው ልጅ ዝም ብዬ 50,000 ብር ልሰጥ ነው። እሱንም አስገባልኝ። በቃ እሺ። አይ አይ አባ ግን ፀጉሩ 20 ብር ነው። 20 ብር ነው ፀጉሩ የምሰራው።
ኧረ አንተ በቃ እዛ ጋር ይዘው ሄደን እንጠለላ።
ኧረ እራት ተጠለለን አልጠለልም።
አንተ ብርድ እኮ ነው፣ በኋላ ጉንፋን ይይዛል።
ኧረ ያዘኝ እንዴ ኩላቱንም።
ኧረ በእናትህ እኔ ኧረ እኔ ሄጃለሁ እኔ እና
ዝናብ ምናምን ትፈራለህ እንዴ? ኧረ ሂድ በቃ
ተጠለል እናትህ።
ችግር የለም።
ኧረ አንተ ና ተጠለል ተው። ኧረ አንተ ና በእናትህ ተጠለል።
ኧረ ኧረ ተጠለል እባክህ።
አንተ ኧረ በኋላ ለእናትህ ጦስ ነው የምትሆነው ና።
ኧረ አልጠለልም በቃ ተወኝ በእናትህ።
አጉል ሲግማ ሲግማ ጮተህ በዝናብ ተግማምተህ ትሞታለሽ።
አይመጣም እንዴ?
ና በቃ እሺ
እንሂድ። አንተ ኩል መሆን ነው ሄደህ ትጠለላለህ። ወንድ አይደለህ እንዴ?
ይዛኬት የለ ቆይ ዝም ብለህ
ይኸውልዎት ትናንት እዚህ ቁጭ ብዬ ዜና ላይ ምን ሰማው መሰሎት? እንደው እንደዚህ ያሉ ገና ወጣት ወጣት ልጆች 80% የሚሆኑት በወላጆቻቸው ጉልበታቸው ይበዘበዛል የሚል ዜና ሰማሁ።
ሚስኪን ሚስኪን። ይህም አንዱ ነው ማለት ነው ከ80% ውስጥ።
በጣም ነው የሚያሳዝነው። ራሱ ነው እሱም አለበት በቃ።
አይ ይበቃል፣ ይበቃል። ከዚህ በላይ እኛ ግፍ መስራትም ይበቃናል። በቃ ልጃችንን ጎድተነዋል እስከዛሬ። ና ና የኔ ልጅ ና ና፣ አስቀምጥና ና መጥረጊያው ቁጭ አድርገው። በቃ ሁሉ ነገር አሳይሃለሁ። በቃ እንደ ሌሎቹ ልጆች ያማረህን ጠይቅ፣ እሺ? ያሻህ ይደረግልሃል። እሺ እሺ። እንካ ከዚህ ቅመስ። እኔ የማደርገውን ታደርጋለህ ከዚህ በኋላ እንካ። አይዞህ፣ ከዚህ በኋላ እንደ ጓደኞች ይሄን አማክረን የሚሰማህን ስሜት አይደለም እንዴ?
በትክክል እንደ ጓደኛ እንደ ጓደኛ።
እንዴ እኔ እኮ በፊት እኮ አባቴን እንዴት እንደ ጀለሴ እንደማውቅ እንዴ እየተዛዘልን ነበር የምንሄደው መንገድ ላይ።
በቤተሰብ መሃል የ friendship አይነት ግንኙነት መፈጠር አለበት።
አንድ አንድ ስልክ ላውራ ነው፣ ድምጻችሁን ቀንሱ። አንድ አማን ነው።
አለሁልሽ። የነ አንተ በዚህ ሰዓት ቤት ምን እያረክ ነው?
አለን እባክህ ቤት ነኝ። እባክህ ከጀለሶች ጋር እዚህ አንድ ሁለት እያለን ነው። ዛሬ ቤት እንዋል ብለን።
አንተ የልጅ አመረረ እንዴ?
ኧረ ፍቺ couple ኦች ናቸው።
እና ምን እሺ ቤት ይቀየራ።
ቤት እንቀይር እንደ ጀለሶች ምን ታስባላችሁ? ምን ችግር አለ ደግሞ ቤት ለመቀየር? አንተ ካዘዝክን እንቀይራለን። ግን ከዛ በፊት አንተን ወደ ነበረ መቀየር አለብኝ። ምን እየው ራስህ አንዴ እንደ ጓደኛ ነኝ አልከኝ አባዬ። አረ በቃ ፍቺ። አረ አይበለውም። አረ በ friend ኦች መሀል እንዲህ አይነት ነገር አረ ጭራሽ አይመጣው።
በጠርሙስ ገደለው።
ሰላም ነው። ሆየ ሆዬ ነው የምንለው። ሆየ ሆዬ እንበል። ሆየ ሆዬ ሆያ ሆዬ እዚያ ማዶ አንድ ካብት፣ እዚህ ማዶ አንድ ካብት፣ ይኸው እዚህ ጋር ሌላኛው ካብት።
ሆያ ሆዬ እዛ ማዶ አንድ ድንጋይ፣ እዚህ ማዶ አንድ ድንጋይ፣ ይኸውልህ ሌላኛው ድንጋይ።
ምንድን ነው ልትሰዳደቡ ነው እንደመጣችሁ? ልታሞግሱ ምናምን መስሎኝ።
እናሞግሳለን እናሞግሳለን፣ ችግር የለውም። እሺ ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ባት፣ እዚህ ማዶ አንድ ባት፣ የዚህ ቤት ጌታ ኧረ ቢቲ።
Initiativota. Initiativota.
ምን?
ኢኒሼ ምን አይነት
ምን ይባላል?
Initiative።
ኢትዮጵያ 85% መሀይም ነው።
ያዝ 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 እዚህ።
ሞቲ እኮ ምን አጠፋው?
ዝም በል። ሞቲ ምናምን ትላለህ እንዴ? ትሽለጠለጣለህ እንዴ?
ምን አጠፋው አለቃ?
ዝም በል ቦጅ ቦጆ። ምንድን ነው ይሄ? ስማ፣ ምንድን ነው እዚህ የወጣው?
ሞተር ነው።
ዝም በል። የምን አባ ሞተር ነው? ጥንዚዛ ይዘህ ትወጣለህ እንዴ ከተማ ላይ? ስማ፣ ስንት ሚሊዮን ብር አውጥተን የሰራነው አስፋልት እኮ ነው።
ኧረ አለቃ ምን
ዝም በል። ሰው በሪቮ እየወጣ አይደለም እዚህ ላይ ሼም ውስጥ ለውስጥ እየሄዱ ነው። አንተ በዚህ አንተ ጄኔሬተር ይዘህ ትወጣለህ ከተማ? እ? ስማ፣ ምንድን ነው የልጆች አር የመሰለ ሞተር ይዘህ ወጥተህ እኛን አንተ እዚህ ላይ ትነዳለህ? ና ውረድ፣ ና ውረድ።
ኧረ አለቃ
ዝም በል። ስማ፣ ምንድን ነው ደግሞ ንቀት ነው እንዴ? ሄልሜት አውጥተህ አታወራኝም? ንቀት ነው።
የምን ሄልሜት?
ምን ፊት ነው ልትነን? እስፓካ ወንድ። ስማ፣ አሁን 18,000 ብር ጄኔሬተር ከተማ ውስጥ ይዞ በመግባት ልጻፍብህ ወይስ በላይነሽ ጋር ሄደህ 10,000 ብር ዕቁብ ትጥላለህ?
ኧረ አለቃ ሀሳብ ኧረ
ቡኳን ልስጥህ፣ ቡኳን ልስጥህ እያልኩ ነው። ወይ ጽፋል። እስፓካ ወንድ ወይ እኔ ቢሮ ወይ መንግስት ቢሮ ዝም በል። ምን በልመና ምን
በር እያንኳኩ ጭራሽ እናንተ ናችሁ እንዴ?
ብር ይዘና መጀመሪያ።
ሚጣ ዳቦ አምጪላቸው።
ዳቦ አምጪላቸው። ለምን ዳቦ ነው የምታመጣው? ብር ነው የምንፈልገው። ብር ብቻ።
ብር የለኝም።
ብር ይዘና።
ዳቦ ባህሉ
ሆያ ያምን ጨብጠው
ባህሉ ዳቦ ነው።
ብር አምጣ።
እሺ ጨፍሩ።
ብር አምጣ። አምጣ ብር። 10 ብር አልጨፍርም። ለምን 10 ብር ምንድን ነው?
10 ብር ነው።
ምንድን ነው 10 ብር?
እንዴ ያለኝ ነው።
10 ብር ልሰጠን አጣው። ከ1,000 ብር በታች አንቀበልም።
10 ብር 1,000 ብር የለኝም እንዴ ተው እንጂ።
አንቀበልም። አንተ አፍህን አትክፈት። ምን ፈልገህ ነው?
የለኝም፣ እጄ ላይ 10 ብር ብቻ ነው ያለኝ።
ዱላን አምጣው።
ኧረ እባክህ ወንድሜ ተረጋጋ።
ከ1,000 ብር በታች አንቀበልም በባንክ book መክፈል ትችላለህ።
እኮ ያለኝ
1,000 ያዝ።
1,000 account
አስይዝ፣ 1,000 55 ጨፍር። በቃ።
ኧረ እባካችሁ ተረጋጉ እንዴ።
ና ወደ ውስጥ፣ ወደ ውስጥ።
ምን ወደ ውስጥ ነው? እኔን አናግረኝ እንጂ።
ድጋሚ አታ message ገባ።
ኧረ ተረጋጋ።
በቃ message ገብቷል።
ኧረ እንዴ ላከችው። ኧረ ወይኔ።
አማት አማት
ከተከፈለማ በደንብ ጨፍሩ።
ነገ እንመጣለን። ባኪ በደምብ ጨፍር።
ነገም ነገ እኔ ብር የለኝም።
አዎ። 2,000 ብር አዘጋጅ።
እንቁጣጣሽ ነው የምንጨፍረው።
ኧረ
እንዴ እንዴ እንዴ! ትምህርታችሁን ፈርፋችሁ እዚህ ፊታችሁን ትተጣጠባላችሁ።
ራሴን አሞኝ እኮ ነው።
ራሴን አሞኝ? ምን ራስን ነው? ሱሱ ነው እንጂ።
ኧረ የምን ሱስ ነው? ገና ጠላውንም አረቂውንም ሀገር የሚያውቀው ሱስ ነው።
የጫቱ ሱስ ነው።
እሱም ከከሳት ነው ጋሼ። በጠዋት ላይ ምን ሱስ አለ? ቡና ነው ጠጥተናል።
እግዚኦ ደህናውን ልጨምረህ አየለን ጨምረህ አበላሸው አይደል?
ራሳችን አሞን ነው።
አንተኛው ሂድ አየለ፣ አንተ ሂድ። አንተ ግን
ነገ እነዛ ከብት ቤተሰቦችን ይዛቸው ትመጣለህ። አንተ ከብት።
በቃ ወላጅ ነው የተባልኩ ሄዳችሁ እናንተ ትናገራላችሁ። እሺ የተፈጠረው ነገር ነይ አንቺ ነይ ወደዚህ ሂጂ ሂጂ ወደዚህ።
ወንድሜ ደርሰናል፣ ደርሰናል። ሂሳብ ደርሰናል። እዚህ አይደለ
ሂሳብ አላለም አታውቀኝም እንዴ?
ማለት ኧረ እኔ አላውቅም። ማነህ?
እንዴት አታውቀኝም?
ኧረ ና እንጂ።
እኔ እኮ famous ነኝ።
Famous? እና እኔ ምን አገባኝ? ከኔ ጋር ያገናኘዋል።
ስልክ የለህም ማለት ነው? ኤርገንዶ ነው የምትይዘው? ኤርገንዶ ነው የምትይዘው?
ኧረ አባ እኔ ምን የምትለው እየገባኝ አይደለ? ሂሳቤን ስጠኝና ሂድ በቃ። ኤርገንዶ
አታውቀኝም ጭራሽ።
ኤርገንዶ ጫማ ነው ያለኝ፣ ስልክ አይደለም።
ኧረ ስልክ ግዛ በእናትህ። እኔ በደንብ ለማየት ከፈለግ ስልክ ግዛ።
ኧረ እንደውም አትስጠኝ።
አልስጠህ?
ኤርገንዶ ግዛበት።
ኧረ እራስህ።
ሰላም።
ሰላም ነው።
ኦያ ኦዬ።
አቤት።
ኦያ ኦዬ።
ኦያ ኦዬ ምን?
ኦያ ኦዬ ልልልህ መጥቼ እኮ ነው አባቢ።
እኮ በልሽ እንዴ ማን ከለከለ?
አልኳ እንዴ ግጥሙን ታውቁት አይደል እንዴ? ምንድን ነው የምትለው? በቃ ኦያ ኦዬ
ማለት
ስለ እኔም ከምለፋ ባጭሩ ኦያ ኦዬ ነገርኩ። በቃ ኦያ ኦዬ ነው ግጥሙ።
አይ እንደ ወጉ እንደ ባህሉ በለው።
እንደ ወጉ ኦያ ኦዬ እዚህ ማዶ ጭስ ይጨሳል፣ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል።
ኧረ አባቴ ስድ ንባብ አረከው። እሺ ዜማውስ?
ዜማውም ግድ ነው። የምታውቀው እኮ ነው። ስንት ዓመት የለመድከው። እሺ ማን ነው ትልቅ? ማን ነው አለቃ? ሆያ ሆዬ በል ዛሬ ከኔ ጋር ሆያ ሆዬ እዚህ ማዶ ትንሽ ምን ነበር? ኧረ ግጥሙን አላውቀውም። ዱላውም አጭር ነው ወይ አርዝሜው ልምጣ?
ስልኬን ተበልቼ ነው። በእናትህ አንዴ አስደውለኝ።
እሺ normal ነው ደውል።
Hello አባ፣ ስልክ እገዛለሁ ያልከኝ ልጅ ነህ? በቃ የምናውቀው ቦታ ጠብቀኝ። እሺ እሺ።
ወዴት ነሽ አባ? ስልኬን ስጭኝ።
ወዴት ነው ማለት?
ስልኬን ስጠኝ እንጂ።
ስልኬን ማለት?
አሁን ያስደወልኩህን ስልክ ስጠኝ እንጂ።
ለምንድን ነው ያስደወልከኝ?
አስደውለኝ አላልክም?
አስደውለኝ ማለት?
ስጠኝ እንጂ ስልኬን።
ስጠኝ ማለት?
ስልኬን ስጠኝ አባ። ምን
ስልኬን ስጠኝ ማለት ሲጀመር ስልኬን ማለት?
ስልኬን ስጠኝ። ኧረ አባ ምን ሆነህ ነው?
እኮ ለምንድን ነው የምሰጥህ?
ንብረቴን መልስልኝ።
ንብረቴን ማለት?
ስልኬን መልስልኝ
እኮ ለምን ሆነ?
ስልኬን እኮ ነው መልስልኝ።
ለምንድን ነው የምመልስልህ?
እሺ ለቀህ አዋረኝ።
ለምንድን ነው የምለቅህ?
እሺ ልቀቀኝ ኧረ ልቀቀኝ።
እኮ ና አናግረኝ። ና እንጂ አናግረኝ።
ልቀቀኝ።
ና።
አቤት ያረቄ መቼም ጉድ ነው እኮ ሲያጫውት እናንተ። አንተ ዮቤ ወደ ልትሄድ ነው ደግሞ?
ኧረ እዚህ ጓደኛዬ ጋር ደርሼ።
ምን ጓደኛ አለ? ማን ጋር ነው የምትሄደው?
እንዴ ሳሚ ነዋ። አንተ
ውይ ያ ሌባ! ከዛ ሌባ ጋር ደግሞ ምን ብለህ ገጠምክ አንተ ልጅ? እንዴት ነው አንተ? ቆይ ስልኩ የት አለ?
ይኸው አለ ስልኩ።
እኔ ይሄን ስልክ እኮ የገዛሁልህ ቤት ቁጭ ብለህ እንድታጠናበት እንጂ ይዘሽ ኮሎኔል እንድትዞር አይደለም። አንተ
እንደምታስበው አይደለም። አንተ
ይኸውልህ እኔ ሲያቃዥኝ ነው ያደረው፣ ራሴንም አሞኛል። ይኸው ቅቤ እኮ አድርጌ ትንሽ ልረስርስ ብዬ ነው። ያ ስቁንቁን ሽማግሌ ተበድሬ ገዝቼ ትንሽ እንትን ብጥለውስ?
ኧረ
ይሄን ኖር እንዳትወጣ ከዚህ ቤት ይዘህ ምን አድርገህ ነው ደግሞ እዚህ ጋር ምንድን ነው ያደረግከው?
ቆይ ልጥረገው።
በሁለት ቀን ወይ ወይ እንደው አንተ ዞር በል ከፊት ለፊቴ።
አዎ ሰው በህይወት አንድ ነገር
እኔ አንተ ልጅ very very good የሆነ ህመም ልታሳምመኝ ነው። Goddamn shit እንዴት ይሻላል? ቆይ።
አይ ወንድም ቀበቶ አለ?
ቀበቶ ፈልገሻል? አለ ቀበቶ።
ስንት ነው?
150 ብር። አቅሙ አለሽ? እሺ 150 ብር። እሺ ያዥ 50 ብር መልሳለሽ።
ቼኑ ስንት ነው?
Chain ፈለግሽ እንዴ?
አዎ።
Chain 100 ብር ላንቺ ደንበኛ ስለሆንሽ 100 ብር እኮ ነው ያልኩህ። 50 ብር ትሰጠኛለህ እንዴ?
ይሄ ስንት ነው ያልከኝ?
ይሄኛው 150።
እና ይሄስ?
ይሄ 100 ብር።
እና 250 ማለት ነው።
ሁለቱ 250።
እና አልተማርክም? እየውስጥ ስንት ነው እጅ ላይ ያለው?
እጄ ላይ 200፣ እዚህ ጋር 250።
እና ምንድን ነው የምትለው?
አሁን ከላይ እንደነገርኩሽ ነው ማለት ሁሉም በእንትን በእንትን ሲቀመጥ እንደዛ።
እኔ የምለው አንተ ልጅ እቺ ልጅ ግን ይገባታል?
ይገባታል ጋሽ፣ ሁሉም አውቆ የተፈጠረ የለም። ይገባ ችግር የለም። ቀስ እያልኩኝ ስለሆነ ማስረዳት ይገባታል። ደግሞ ጎበዝ ነች፣ ጎበዝ ነች። አስጠናታለሁ፣ ችግር የለውም። እና እሺ
በሉ እኔ ልግባ፣ አስጠናት በደንብ ልጄ።
እሺ magnetism አሁን ፊዚክስ ላይ ሁለት ተቃራኒ ኃይሎች ይሳሳባሉ ይላል። ለምሳሌ እኔ አሁን አንቺን ሳይ ዝም ብሎ ይስበኛል ማለት ሳማት ሳማት እያለኝ ነው እና ሳሚኝ እንጂ።
አስሚኝም እንዴ?
ምን አባ ፈለግ ስታስጠና?
ላስጠና እኮ።
ኧረ ጋሼ ጋሼ ላይ ነው የምታስጠናው።
ምንድን ነው ለቦንዳ ታካብዳል እንዴ? አሁን መጨረሻ ዋጋውን ንገረኝ።
100 ብር ነው።
100 ብር? አሁን እዛ ጋር እኮ 50 ብር ሲለኝ እምቢ ብዬ እኮ ነው የመጣሁት። ምን መሸጥ አትፈልግም እንዴ?
ኧረ በእቃው ራሱ እንደዛ አልመጣም።
እንዴ ክረሼ፣ በቃ ችግር የለውም፣ ሶስቱን በ400 ብር ወስድልሃለሁ። እሺ።
ይሄ ልጅ ቦንዳ እየገዛ ነው እንዴ የሚለብሰው?
ይኸው አባቱ።
እሺ አመሰግናለሁ።
ወይ ለራሱ መስሎኝ ለመርዳት ሲል ነው እንደሚገዛው። ምን አይነት ጥሩ ሰው ነው በእናታችሁ።
አንተ ወደዛ እዚህ ለራሴ ልብስ ቸግሮኝ።
መሆን የምትፈልገውስ ምንድን ነው?
አርቲስት።
ተምረህ?
ተዋናይ።
ተዋናይ ትተውናለህ?
አንድ ከመጽሐፍ ላይ ይዤ የመጣው dialogue ነበር።
እስቲ በል ልል።
ከዴርቶ ጋዳ መጽሐፍ ዲዮላና ቦምቦርዲኖ ያደረጉት conversation ነው።
ንግግር። እሺ፣ dialogue።
እሺ። ጋሼ እኔ አልቻልኩም፣ ወደ ከተማ ልመለስ ነው። እዚህ በቅቶኛል። እኔ ምን አገባኝ ታዲያ ባሪያ፣ ለምንድን ነው እዚህ የምትመጣው?
ባሪያ ምን አመጣው?
አይ character ኡ።
እና አታልፈውም እንዴ ባሪያ? ባሪያን ብትዘለው አንተ ምን ይስማክ ምን ይሆናል? መጽሐፉ ምን ይሆናል? ባሪያን ብትዘለው። እሺ ቀጥል።
እሺ። አንተ ባሪያ ምን ሆነህ ነው እዚህ?
እሺ አለቀ።
ኧረ ገና ነው።
እሺ ቀጥል።
ምን ጎሎብህ ነው የምትመጣው? አይደለም ጌታዬ፣ ዳቤ የተባለ ምግብ እየሰጡ ይኸው በረሃብ ሊፈጁን ነው። ባሪያ እኔ ምን አገባኝ? የኔ ልቅምቃሚ ስትለቃቅም ትኖራለህ። እዚህ ናና እኔን ልቅምቃሚ ስትለቃቅም ትኖራለህ። እንደ አህያ እየቀጠቀጥኩ እንድገዛ ፈርደሃል ባሪያ ይለውና dialogue ኡ ይቋረጣል።
እንዴት አደራችሁ?
ኖር ኖር ንግስት ኤልሳቤጥ።
አዎ ችግሮኛል።
ታዲያ ምን ችግር አለው? እኛ እያለን።
አዲሷ መኪኔ ትንሿ መኪኔ።
Another one.
No, another one.
ፕላሷ መኪኔ።
ጥሩ ነው፣ ቆንጆ ነው። ሆይ ግሩም፣ እድለኛ ነሽ።
አንደኛዋ መኪኔ ደግሞ በጋራጅ ላይ የ50 ሺህ ብር ወይ ደግሞ የ40 ሺህ ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ስትሰራ ማየት ትችላላችሁ መታችሁ።
አሁን ልስጥሽ 50 ሺህ ብሩን።
አሰጠኝም።
ዛቻና ማስፈራራት።
ናና ቁም እናሰራለን እናስጠኛለን።
በገረገራው ጊዮርጊስ።
እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም። So
Say what? መኪናዋን መሸጥ አልፈልግም በግልጽ።
ምንድን ነው ያልሽው?
እውነትሽን ነው።
አሪያ ነው።
አንቺ ሽቡድ።
ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ።
ታይ ግድ የለሽም። ታይ ታይ ልብ ጊዜ ታይ።
መኪናሽን አውጥተሽ፣ ይቺ በገራጅ የተያዘችው መኪና አውጥተሽ፣ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ትርሽ አመጣልሻለሁ።
እንደ ሁለቱ ህፃናት እንደ ሁለቱ ልጆችሽ ግን እነሱ አይከብዱሽም?
መጀመሪያ ስሜቴን ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ ተረጋጋ እንዴ።
ቆይ
እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ ይታይሻል። የሁለቱ አያችሁት?
ይታየናል።
እንዲሁ ምን አይነት ተፈጥሮ፣ ምን አይነት ድራማ፣ ምን አይነት ዝግጅት፣ እንዲሁ ቅንብር ድራማ ምንድን ነው ይሄ? ኧረ እናንተ በጣም ከባድ ድራማ አቀናባሪዎች ናቸው።
በመላው ዓለም ያላችሁ ምስኪን ኢትዮጵያውያን ግን ብር አሰባስባችሁ no, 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 at least አንዱ መኪና ሊሸጥ ይገባል።
ለማን ብዬ ባዶነት ተሞላው፣ ለማን ብዬ ለገለባው ክብሬ።
ኧረ እንደው እንዴት ያለሽው ነጉላነሽ።
የዛሬ ቪዲዮ ይህን ይመስል ነበረ። እንደተመቻችሁ አልጠራጠርም። Subscribe እንዳይረሳ፣ share አድርጉት፣ like አድርጉት፣ comment ጻፉ። Comment ላይ የተሰማችሁ መጻፍ ትችላላችሁ። እንዲሁም ማስተካከል ያለብኝ ነገርም መጨመር ያለብኝ ነገር ካለም comment ላይ ጻፉልኝ። Subscribe እያደረጋችሁ share ም አድርጉት። ይመቻችሁ።